ዩቱብሽ የት ሄደ? ዩቱብሽን እሱን የወሰደብሽ አልተናገርሽም። እሱ ውሰድ አይውሰድ የተናገርሽው ነገር የለም። ዛሬ እንግዲህ ቤተሰብ በስንት ጊዜዋ ፍቅር ዛሬ ተከስታለች ማለት ነው። አዲስ ዩቲዩብ ከፍታ መታለች ማለት ነው። የመጀመሪያ ዩቲዩቧ የት እንደሄደ፣ የት እንደወደቀ፣ የት ምን እንደሆነ ምንም ያስረዳችን ነገር የለም። በአዲስ ዩቲዩብ ነው እንግዲህ እያለቀሰች የመጣችው። ልጄ ናፍቃኛለች፣ ልጄን ማየት እፈልጋለሁ፣ ፉፉ ልጄን ከልክሎኛል፣ ደብቆኛል እንዳላያት ብላለች። እንግዲህ አንደኛ ነገር መጀመሪያ እዚህ ጋር የምታጠፉት ጥፋት ምን መሰላችሁ? መጀመሪያ የራሳችሁን ነገር ትደብቁና መጨረሻ ላይ ደመታችሁ እዚህ ጋር እኛ ጋር የምታለቅሱት ነገር ነው የሚገርመኝ ማለት ነው። እኔ ሴት ልጅ ስታለቅስና ስትጎዳ በጣም አዝናለሁ። እሱም አልቅሷል፣ እሷም አልቅሳለች። እንግዲህ ለማን እንደሚፈረድ ራሱ እኛ ግራ አይገባም ማለት ነው። መጀመሪያ ራሳቸው ያቦኩት ያቦኩትና ያመጡትና ደግሞ እዚሁ ያለቅሳሉ፣ እዚሁ ውሸታቸውን ይደብቁና ደግሞ እዚሁ ደግሞ እውነቱን ይዘረግፉታል። በቃ ይሄ እኮ ነው ችግሩ እኮ። መጀመሪያ እኮ የሆነ ነገራችሁን ዩቱብ ላይ ስትጀምሩ ሁሉ ነገራችሁን ግልጽ በግልጽ አድርጋችሁ ነው መጀመሪያ ያለባችሁ። ለምሳሌ ፍቅር በጣም አሳዝነሽኛል። ሴት ልጅ ነች። ሴት ልጅ ስትጎዳ ደስ አይለኝም፣ ግን ልጅን የመሰለ ነገር አይደበቅም። ልጅ የለኝም አይባልም። መጀመሪያ ያጠፋሽው ጥፋት እዚህ ጋር ነው። ልጅ የለኝም አይባልም። ልጅ ደግሞ የእግዚአብሔር ጸጋ ስለሆነ ልጄን አልደብቅም። ቪዲዮ ስሰራም እኔ ልጅ እንዳለኝ፣ ልጅ አሳዳጊ እንደሆንኩኝ፣ እንዲሁም ሰው ልጅ አለሽ ሲባል በዚህ እድሜዋ wow እንዴት ደስ ይላል ምናምን ነው የሚባለው እንጂ ማንም እኮ የሚናገርሽ ሰው የለም ነበረ። ግን አንቺ ምንድን ነው ችግርሽ? ልጅሽን ደበቅሽ። አንቺም እሱም ልጃችሁን ደበቃችሁ። አሁን እናንተ ጸባችሁ ሁሉ ነገር ሚስጥሩ እኔ ሰምቻለሁ። በብር ነው ጸባችሁ፣ ቤተሰብ በምንም አይደለም፣ በገንዘብ ነው ጸባችሁ። ይኸውላችሁ አንድ ልጆች ሁለቱም ደሃ ሁነው ሲሰሩ ሲሰሩ ያገኛሉ። ካገኙ በኋላ ገንዘብ እጃቸው ላይ ሲገባ፣ ሀብት ሲመጣ ጸብ ይመጣል። ገብቷቸዋል። አሁን እነሱ ገንዘብ ነው ያጣላቸው፣ እንደሰማሁት ከሆነ ገንዘብ ነው ያጣላቸው። እነሱ እንደውም ቢያውቁ ቢያውቁ በደንብ አድርጎ ተስማምተው ልጃቸውን አብረው ማሳደግ ሲገባቸው እዚህ ጋር ተጣልተው እዚህ ጋር ጉድ ማውጣት፣ እሱም በዚህ ጋር ጉድ ማውጣት በጣም ይደብራል። አንደኛ ነገር እናንተ ፍቅረኛሞች ናችሁ፣ አልተጋባችሁም። ያውም እንደውም አንቺ ክርስቲያን እሱ ሙስሊም ናችሁ። እንደውም ቤተሰቦቻችሁ ጥሩ ናቸው፣ ጥሩ ናቸው። እውነቴን ነው የምናገር፣ ጥሩ ናቸው። እንደውም ኦርቶዶክስ እሷ ሆና እሱ ሙስሊሙ ነው። እንደውም ልጅ መፈጠር እዚህ ላይ ወይ አያችሁ፣ አንዳንድ ጊዜ ሃይማኖት ራሱ ፍቅር ላያመጣ ይችላል። ታውቃላችሁ ይሄን ነገር፣ ማርያምን ነው የምላችሁ፣ ፍቅር ላያመጣ ይችላል። መጨረሻው ሃይማኖታችሁ አንድ ካልሆነ መጨረሻችሁ አያምርም። ገብቷችኋል? መጨረሻችሁ አያምርም። በቃ ወይ አንዱ ኦርቶዶክስ መሆን አለበት ወይ እሷ ሙስሊም መሆን አለበት። እንደዛ ነበር አሪፍ የሚሆነው ነበረው። ግን እነሱ በእንደዚህ አይነት ሁኔታ ሆነው ወልደዋል። እሺ ይሁን፣ እሱ ይሁን እንበል። አሁን እዚህ ጋር መጥቶ የእነሱ ሁለቱ ማልቀስ ምንድን ነው የሚባለው? እሺ ፍቅር፣ እሺ ዩቱብሽ የት ሄደ? ዩቱብሽን እሱን የወሰደብሽ አልተናገርሽም። እሱ ውሰድ አይውሰድ የተናገርሽው ነገር የለም። አሁን ደግሞ ነገ ሌላ ነገር ይመጣል፣ ሌላ ወሬ ይመጣል። ደግሞ ቤተሰብ እኔ ምንም አልልም፣ ግን ሁላችሁም ይኸውላችሁ አንድ በአንድ የሁሉም ጉድ እየወጣ ነው ያለው፣ አንድ በአንድ። እውነት እኔ ፍቅር በጣም ነው የምወዳት፣ በጣም ነው የምታሳዝነኝ። ሳቂታ ነች። ብዙ ነገር በውስጧ ይዛ በጥርሷ ብቻ የምትስቅ ሴት ነች። ገብቷቸዋል። በውስጧ በቃ በውስጧ ብዙ ነገር አለ፣ ብዙ ሸክም ለዋ ላይ እያለ በጥርስ ብቻ የምታሳይ ልጅ፣ በቃ በጥርሷ ስቃ በቃ ሁሉን ነገር የምታስረሳ ሰው ልጅ። ብዙ ነገር አይተናል እንግዲህ በሁለቱ መሀል። በጣም ነው የሚያሳዝነው። እኔ እንጃ እንደዚህ ሆኖ በመምጣታቸው በጣም በጣም ያስደነግጣል። ፍቅር በዚህ ሁኔታ ደግሞ ስታሳዝን በጣም ማርያምን አሳዝናኛለች በጣም። ሁላችሁም እንግዲህ አናቅም፣ እንትኗ የት እንደሄደ አናቅም፣ ዩቱብ የት እንደሄደ አናቅም። ሁላችሁም እየገባችሁ እንግዲህ subscribe አድርጓት። Subscribe ታደርጓት አላችሁ እናንተ መቼም ከማድረግ ወደ ኋላ አንልም፣ ከማገዝ ወደ ኋላ አንልም። የመዳም ቅመሞች ይፎገራሉ፣ እውነትም ይነገራቸዋል። መጀመሪያ ይፎገሩ ይፎገሩና ከዛ መጨረሻ ደግሞ እውነቱ ማን እጅ ላይ ይወድቃል? የመዳም ቅመሞችና ህዝብ ላይ፣ audience ላይ ነው እውነታው የሚወድቀው። ስለዚህ እኛ ኦዲየንስን ባንፎግር፣ ኦዲየንስን ውሸት ባናወራ ጥሩ ይመስለኛል። እግዚአብሔርን ነው የምላችሁ። መጨረሻ ላይ audience እጅ ነው የምትወድቁት። መጨረሻ ላይ በቃ መጨረሻ የሰራችሁ ስራ እግዚአብሔር ደግሞ audience እጅ ላይ ይጥላል። ስለዚህ የእውነት መናገር አለባችሁ። ውሸታችሁን አትስሩ። በቃ አሁን ውሸት ስራ ነው። ይሄ ሁሉ ነገር ለቅሶ ምኑ አሁን ደግሞ ይቀጥላል። ደግሞ አንዳችሁ ይመጣል ታያላችሁ። ለማየት ያብቃችሁ። በቃ እንደዚህ ነው እየሆነ ያለው። ስለዚህ ኦዲየንስን እየፎገራችሁ አንዴ subscribe አድርጉ ትላላችሁ። ስታርጉ ደግሞ ትልቅ ስትሆን ደግሞ ኦዲየንስን ትሳደባላችሁ። እንደዚህ አድርጋችሁ ምን አደረጋችሁልኝ ምናምን፣ እናንተ ምን አደረጋችሁ ብትሰድቡም ባሰድቡም ምናምን ትላላችሁ።
ይሄ ነው የሚያናደኝ ማለት ነው። Audience ክብር መከበር አለበት። እና መጨረሻ ሁላችሁ ውሸትም ሲወራ እናንተ ጋር ነው የሚመጣው፣ እውነትም ሲወራ እናንተ ጋር ነው። ለቅሶም ደስታውም ምኑም እናንተ ናችሁ የምታዩት ማለት ነው። እኔ በጣም አሳዝናኛለች እውነት። እንደው ፉአድ ማነው? ፉአድ ነው፣ ፉአድ ነው ፉፉ የሚባለው። እውነት እነዚህ ነገር ካደረገ ጥሩ አይደለም። ደግሞ ኢትዮጵያ ላይ መንግስት ያለበት ሀገር ነው። መንግስት ያለበት ሀገር ነው። እንደዚህ እንደዚህ አይነት ነገሮች ይፈታሉ። እሷ ሂዳ መክሰስ ትችላለች። መክሰስ ከፈለግች፣ እሷ መክሰስ ፈርታ ከሆነ ነው እንጂ መክሰስ ህጻናትና ሴቶችና ምናምን ማህበር የሚባል አለ። እዛ ሂዳ ብትከስ ልጇን የማየት መብት አላት። ማንም ሰው ልጇን አይከለክልም። አንደኛ ነገር ደግሞ እቺ ልጅ የ1 አመት ከምናምን ነች አይደለ የተባለው? የ1 አመት ምናምን ከሆነች ደግሞ እቺ ህጻን ልጅ ከአንድ እናት መለየት ወይም መነጠል የለባትም፣ በህጉ መሰረትም ከሆነ ማለት ነው። ስለዚህ ህግም ቢፈርድላት እንኳን ለእሷ ነው፣ ለፍቅር ነው የሚፈርድላት። ገብቷቸዋል። ገቢዋ መጠን ታይቶ ለፍቅር ነው የሚፈርዳት። ፍቅር ደግሞ በአሁኑ ሰዓት ማሻላ እየሰራች ነው። መኪና ሁሉ ገዝተዋል፣ ሰምታችኋል። እንትና ስትናገር መኪና ሁሉ ገዝተዋል ተብሏል። እንግዲህ እና ገንዘብ ሲመጣ ምን እንደሚያጣላቸው ምን እንደሚያባላቸው እግዚአብሔር ይወቀው። ሰው ገንዘብ ሲመጣ ደግሞ ፍቅር በፍቅር ይሆናል፣ እነሱ ሰው ጸብ በጸብ ይሆናል። እና ገንዘብ ሲመጣላችሁ ጥሩ ነገር መሆን እየተገባችሁ እንደዚህ አይነት ነገር ላይ መውደቃችሁ በጣም ያሳዝናል፣ በጣም ያሳዝናል። እና ፍቅርን በዚህ ሁኔታ ማየቴ አዝኛለሁ። እንግዲህ ጨረቋ ደግሞ ዛሬ ቅዱስን ይዛ እንግዲህ መታለች። Subscribe አርጉልኝ በእኔ ስም ሁላችሁም ብላለች። እንግዲህ ዛሬ ጨረቋን ማንም ሰው እንዳያሳፈራት፣ ቅዱስ ወንድማችን ነው፣ እንወደዋለን፣ እናከብረዋለን። ሁላችሁም ገብታችሁ subscribe ማድረግ አለባችሁ ማለት ነው። ጨረቋ አዘናለች። እንግዲህ ጨረቋ ካዘነች ደግሞ ማድረግ ነው፣ ግዴታ ነው። ስለዚህ ሁላችሁም እየገባችሁ ቅዱሴን እንትን subscribe አድርጉ። በጣም ደስ የሚል ልጅ ነው። ጥሩ ልጅ ነው። ሀይሚን ያው በእንትንም ቢያግዛትም ጥሩ ልጅ ነው። ይሁን፣ ደስ ብሎኛል አብሮ ስለመጡ፣ ሁሉም ነገር አሪፍ ይሆናል። እንግዲህ ሀይሚም መጠንቀቅ አለባት። ብዙ ብዙ ነገሮች የተደረገ ስለሆነ መጠንቀቅ፣ ከሁሉም ነገር መጠንቀቅ እንዳለባት ነው የምናገረው። ሀይሚዬ የኔ ፍቅር፣ የኔ ማር፣ የኔ ውድ እናደርጋለን subscribe። እንግዲህ ዛሬ ከብሩኬ ጋር ፏ ደመቅ ሸብረቅ ብላችሁ ትመጣላችሁ ብለን ነበር። እንግዲህ ለቅዱሴ ለዩቱቡ ልታስተዋውቂለት መጥተሻል። እንግዲህ እኛም አንድ ቀን ቀናችን ደርሶ ከአንቺ ጋር ተገናኝተን እንደዚሁ ዛፊ ዩቱብን ይዤላችሁ መጥቻለሁ። Subscribe አድርጓት የምትይበት ቀን ናፈቀኝ። እንግዲህ እናንተም ይሄን ዩቱቤን የኔንም subscribe አድርጉኝ። የኔ ፍቅሮች፣ የኔ ማሮች፣ ወዳችኋለሁ። እናንተ ናችሁ ለኛ ክብራችን፣ ማርያምን እናንተ ናችሁ የኛ ክብራችን እናንተ ናችሁ። ስለዚህ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። Audience መከበር አለበት። አሁንም ምለው audience መከበር፣ እኔ 100,000 እንኳን ብገባም እኔ audience መቼም መቼም ቃል ለሰማይ ለምድር እናንተ ምናን ማን ሊፈራችሁ እናንተ እንደዚህ ቃል ለምድር ለሰማይ አልልም። እንደዚህ አይነት ቃላት ካፌ አይወጣም ለእናንተ። ስለዚህ ለማንኛውም ይህን ቪዲዮ subscribe አድርጉ፣ like አድርጉ። ወዳችኋለሁ፣ አከብራችኋለሁ። Bye bye።